ሰላም ውድ የመረብ ሚዲያ ቤተሰቦች፣ እንደምን ቆይታችኋል? ዛሬ በትኩስ መረጃ እናንተ ጋር መጥተናል። አብራችሁን ቆዩ። በዚህ ወቅት ድንቅ ብቃታቸውን እያሳዩ የሚገኙትና አቅማቸውን በተለያዩ ፊልሞችና የሙዚቃ ስራዎች ላይ እያሳዩ የሚገኙት እንዲሁም በጣም ታዋቂና ተወዳጅ ተዋናኞች እንግዳ ሰው ሀብቴና ናቲ ጌታቸው ስማቸውና ክብራቸውን በማይመጥን መልኩ ራሳቸውን አዋርደው አስነዋሪና አሳፋሪ ድርጊት ፈጽመዋል። ተዋናይ እንግዳ ሰው ሀብቴ በቅርቡ ግዛት የተባለ ፊልም ላይ ምርጥ የወንድ ተዋናይ ተብሎ መሸለሙ የሚታወስ ሲሆን ከዚህም በተጨማሪ ለቁጥር በርካታ ፊልሞችን በመስራት ለኢትዮጵያ የፊልም ኢንዱስትሪ መልካም አሻራ አሳርፏል። ተዋናይ ቴዲ ከሰራቸው ስራዎች ውስጥ ከደመና በላይ፣ ዙሪት፣ ወደፊት፣ የወደዱ ሰሞን፣ ሲያምርሽ ይቅር፣ ስስት 2፣ አክቲቪስቱ እና በርካታ ከ50 በላይ የሚሆኑ ፊልሞች ላይ በብቃት ተሳትፏል። በተመሳሳይ ናቲ ጌታቸው በርካታ ፊልሞች ላይ በመሳተፍ ድንቅ አቅሙን አሳይቷል። ናቲ ጌታቸው ዘመን ተከታታይ ድራማ ላይ ዳይናማይት፣ የተበሳ ቅኔ፣ ዘውድና ጎፈር፣ የኔ ማር፣ ከአንገት በላይ፣ ባላደራና ሌሎች በርካታ ፊልሞች ላይ በብቃት ተሳትፏል። ታዲያ እዚህን ሁለት ወጣት ተዋናኞች ሰይፉ ሾው ላይ ቀርበው ከሌሎች የፊልምና የቲያትር ባለሙያዎች ጋር በመሆን ፈራው የሚባል ቲያትር በማዘጋጀት ወደ ተለያየ የዓለማችን ክፍሎች ለማሳየት እንዲሁም ለማቅረብ በዝግጅት ላይ መሆናቸውን ሰምተን ነበር። ተዋናይ ናቲ ጌታቸው ከወይዘሮ ሰላማዊት አሰፋ ጋር ትዳር የመሰረተና የአንድ ልጅ አባት ሲሆን ባለቤቱና ልጁም ከሀገር ውጭ ነው የሚኖሩት በሚል ብቻውን እንደሚኖር ይታወቃል። በተመሳሳይ ተዋናይ እንግዳ ሰው ሀብቴ የእሱ የቅርብ ወዳጅና ብዙ ጊዜውን አብሮ የሚያሳልፍ የልብ ወዳጁ ሲሆን በተለያዩ ሚዲያዎች ላይ ራሳቸውን ሲያስተዋውቁ አብረው እንደሚታዩ እናውቃለን። ታዲያ እነዚህ ሰዎች ሰሞኑን አብረው በማሳለፋቸውና አብረው በመታየታቸው ከዚህ በፊት ተዋናይ ናቲ ጌታቸው ተከሶበት በነበረው ወንጀል እውነት ቴዲም ተሳትፎ ይሆን የሚል ጥያቄን አስነስቷል። ከዚህ ቀደም አርቲስት ናቲ ጌታቸው ገንዘብ ማጭበርበር ጋር ስሙ መያያዙ አይዘነጋም። እንደሚታወሰው ሄሌን ለምትባል በሊቢያ ውስጥ ታስራ ለምትገኝ ግለሰብ ወደ 2000 ዶላር የሚጠጋ ገንዘብ በፌስቡክ እና በጎፈንድሚ አማካኝነት ካሰበሰበ በኋላ ለተጎጂዋ ግለሰብ መስጠት ሲጠበቅበት እሱ ግን ገንዘቡን ይዞ ተሰውሯል የሚል ክስ በበጎ አድራጊዋ ወይዘሮ ሳባ አማካኝነት ቀርቦበት ነበር። ይሁን እንጂ አርቲስቱ ይህንን ጉዳይ በተለያዩ social ሚዲያዎች ጋር በመሄድ አስተባብሏል። እሱ ሲናገርም እኔ እንዲህ አይነት ነገር የሰማሁት ዛሬ እንደሆነና የተባሉትን ግለሰቦች ፈጽሞ እንደማያውቃቸው ይልቁንም ባሉት ሰዎች ላይ ክስ መስርቶ ጉዳዩን በፍርድ ቤት እንዳለ ተናግሯል። በተጨማሪ ማጣራት አርቲስት ናቲ አማካኝነት የተሰበሰበ ምንም አይነት ገንዘብ አለመኖሩን መረጋገጡ እንደተቻለ አይዘነጋም። ነገር ግን ሰሞኑን ምንድን ነው የተከሰተው ስንል በአርቲስት ናቲ ጌታቸውና በአርቲስት እንግዳ ሰው ሀብቴ ወይም ቴዲ መሀል የሆነው ልብ እንዲሉ ይለዋል። እነዚህ ሁለት ጓደኛማቾች ሰሞኑን በሌላ ጉዳይ ድጋሚ ስማቸው እንዲነሳ ሆኗል። ቴዲና ናቲ አንድ ኢትዮጵያዊ ግለሰብ የጭንቅላት ኦፕሬሽን እስኪደረግለት ድረስ መደብደባቸው ተሰምቷል። እነዚህ ሁለት አርቲስቶች አንድ ተመስገን ደሳለኝ የሚባል ወጣት ላይ ከመጠጥ ቤት ሲወጡ እኛንን መጀመሪያ በመኪና መውጣት ያለብን እና እኔ ነኝ መጀመሪያ መሄድ ያለብኝ በሚል የተጀመረው ጸብ፣ እነዚህ አርቲስቶች ግን ልጁን እንዳይሞት እንዳይሽር አድርገው ደብድበው ከቦታው ይሰወራሉ። ልጁም የጭንቅላት ኦፕሬሽን እስኪደረግ ደረጃ ቀጥቅጠውታል። ይህንንም ትዝብት ውስጥ እንዲገቡ አድርጓቸዋል። ፖሊስ እነዚህን አርቲስቶች በቁጥጥር ስር አድርጎ ፍርድ ቤት የዋለ ሲሆን ነገር ግን ነገሩ በሽማግሌ እንደተያዘና ሲሆን ተበዳይም ሕክምና አልጨረስኩም፣ በዚህ ላይ ስትደበድቡኝ 40 ግራም ወርቅ ጠፍቶብኛል በማለት ንብረቱንና ሕክምናውን ሳያልቅ የሕክምና ወጪውን እንዲሸፍኑ ጠይቋል። ይህም ቢሆን ብዙ ሚሊዮን ካሳና ክስ በአርቲስቶች ላይ ይደረግ ነበር። የኢትዮጵያ ፍርድ ቤት ግን በ5,000 ብር ዋስ ብቻ መልቀቁ ያሳዝናል። ከዚህም በላይ ከመጠጥ ቤት ሲወጡ ጠጥተው መኪና ነድተዋል የሚባለውን ነገር ፖሊስ እጅግ አድርጎ ማጣራት የነበረበት ጉዳይ መሆኑን ልብ ይለዋል። ሕጉ ለሁሉም ዜጋ እኩልና ፍትሐዊ አንድ መሆኑ አለበት ባዮችም ነን። ውድ የመረብ ሚዲያ ቤተሰቦች፣ እነዚህን ታዋቂና ተወዳጅ ተዋናኞች ይህንን ነገር በማድረጋቸው በተለያዩ social ሚዲያዎች ላይ እየተብጠለጠሉና እየተሰደቡ ይገኛሉ። ውድ ተመልካቾቻችን፣ እኛ እንግዲህ ባጣራነው መሰረት ተዋናይ እንግዳ ሰው ሀብቴና ተዋናይ ናቲ ጌታቸው ወንጀል መፈጸማቸውም ፖሊስ አመልክቶ፣ ነገር ግን ይህንን የተወሰደባቸው እርምጃ በእውነቱ በቂ ነው ወይ? እነሱ ካደረሱት ጥፋት አንጻር ተመጣጣኝ ነው ወይ? በ5,000 ብር ዋስ መፈታቱ ተገቢነት አለው ወይ? የሚለውን ጥያቄዎች በጣም ያስነሳሉ ብለን ያሳስበናል። እንግዲህ ውድ የመረብ ሚዲያ ቤተሰቦች፣ እስካሁን የነበረን መረጃ ይህን ይመስል ነበር። እናንተስ ሀሳባችሁ ምን ይመስላል? ሀሳባችሁም በ comment section ላይ አካፍሉን እያልን እስካሁን ለነበረን ቆይታ እናመሰግናለን። ቸር ይቆዩን።